አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። ውድና የተከበራችሁ ውድ የሀገሬ ልጆች የመይሙ ሸቃሊት YouTube channel ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላ። ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ለቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። አላህ ከድንገተኛ አደጋ ይጠብቀን፣ ወጥቶ ከመቅረት እሱ ይጠብቀን እና በየጊዜው የሚታየው የሚሰማው ሁሉ በጣም ከባድ ነው። እኛ ለጊዜው መንቀሳቀሳችን፣ መብላት መጠጣታችን፣ ለጊዜው ደስተኛ ሆነን መኖራችን እንጂ ከደቂቃዎች በኋላ ምን ይገጥመን ይሆን፣ ነገ ምን ይገጥመን ይሆን፣ እንዴት ሆነን ይሆን ብለን አናስብምና እንደው አላህ ሁላችንም በሰላም ለሀገራችን ያብቃን። በተለይ በስደት ላይ ከሞቱ አሟሟቱ ነውና በጣም ከባድ ነው። እንግዲህ ዛሬም የመጣሁት እንደምታያቸው ይሄ አባትና ይቺ ህፃን ማለት ነው በሚያሳዝን ሁኔታ ህይወታቸው አልፏል። እንግዲህ ስለ ጋዝ ፍንዳታ በተደጋጋሚ ይነገራል። በእኛም በእህቶቻችን በወገኖቻችን ላይ ብዙ ጊዜ የሚደርስ አደጋ ነው እና በቅርቡ በኢመን አንዲት እህታችን በጋዝ ምክንያትም ህይወት አልፏል እና በየጊዜው ይነገራል። ግን እንዲሁ እኔ እንጃ አላህዬ ከእንደዚህ ያለ አደጋ ይጠብቀን ነው የምለው። ሌላ ምን ይባላል እንግዲህ። እና ውድ እህቶች እንደኔ በሰው ሀገር በሰው ቤት የምትሰሩ በተለይ ጥንቃቄ አድርጉ እላለሁ። በተለይ ደግሞ መዳም ቤት የምትሰሩ እህቶች እናንተ ዘግታችሁ ከወጣችሁ በኋላ እንግዲህ እንደምታዩት እኔ በጣም ነው የገረመኝ። እውነቴን ነው የምላችሁ። እኔ ጋዝ ፈነዳ ሲባል የሚፈነዳ የሚመስለኝ ምኑ እንደው ታውቃላችሁ? እናንተ ጋዝ ገጥማችሁ የምታውቁ ከሆነ ታውቁታላችሁ። እራሱ አለ አይደለ? አንደኛው ጋዝ ሲያልቅብን ወደ አንደኛው ጋዝ ለመግጠም ራሱን ከፍተን ነው አይደለም የምንገጥመው። እና ጋዝ ፈነዳ ሲባል እኔ የሚመስለኝ ያን ራሱ ለብቻ ተገንጥሎ ሄደ እንደዛ ነገር አድርጌ ነበር እና ማስበው። ከዚህ ላይ ግን ስታዩት እዩትላችሁ የራሱ ከውስጥ ያለው ኃይሉ ሲበዛበት ራሱ በሌላ ጎን ነው ቆርቆሮን ቀዶት ይወጣ እና አስቡት፣ እዩት እስኪ ከውስጥ የታፈነው ጋዙ ከአቅሙ በላይ ሲሆን ራሱን ሳይሆን ፈንቅሎ የወጣ ምንድነው ያደረገው? በጎን ነው ቆርቆሮን የቀደደው እና በጣም ነው የሚያሳዝነው ወላሂ። እና በጣም ከባድ ነው ድንገተኛ አደጋ ማለት እኔ እንጃ በጣም ያማል። እና አላህ ከእንደዚህ ያለ አደጋ ይጠብቀን። እና ስለዚህ ውድ እህቶቼ መዳም ቤት የምትሰሩም ሆነ እንዲሁም ሌላም አካባቢ ከጋዝ ጋር የተነካካ ነገር መቼ የምትሰሩ እህቶች ጥንቃቄ አድርጉ። በተለይም ደግሞ እንዳልኳችሁ መዳም ቤት ውስጥ ሆናችሁ እናንተ ከእናንተ ውጭ ሌላ ሰው በዚያ oven የሚያበስል ሰው ካለ ጥንቃቄ አድርጉ። ምክንያቱም ብዙ ጊዜ አረቦች አይታችኋቸው ከሆነ ትኩረት እንትን አይሰጡትም እና በተለይ ልጆች ከሆኑ አንዳንዴ እናንተ ስራ ጨርሳችሁ ዘግታችሁ ሁሉን ነገር check አድርጋችሁ በኋላ ከተኛችሁ በኋላ ልጆች አንዳንዴ ተነስተው ምግብ ያበስላሉ እና በዚያን ሰዓት ደግሞ እነሱ ብቻ የሚነደው መጥፋቱን እንጂ የሚያዩ እስኪ ሙሉ ለሙሉ ዘግቼዋለሁ አልዘጋሁትም የሚለውን ነገር ስለማያዩ፣ ስለዚህ ጠዋት ከመኝታችሁ ተነስታችሁ ምግብ ለማብሰል ስትጀምሩ መጀመሪያ check አድርጉ። ይሄን የምላችሁ ግን ማታ ራሳችሁ እንደዘጋችሁ ጠዋት የምትከፍቱ ከሆነ ችግር የለውም። ግን ሌላ ተጨማሪ ሰው የሚያበስልበት ከሆነ ነው። ለምን ካላችሁ እንዳልኳችሁ አንዳንዴ ሌላኛውን ለኮስ ነው ብለው ሌላውን ለመለኮስ ለምሳሌ ሁለተኛውን ለመለኮስ ሶስተኛውን ይከፍታሉ ማለት ነው። አልሳካላቸው ሲል ያንን ጥለው እንደገና ወደዚያኛው ይሄዳሉ ሳይዘጉ ከፍተውት ማለት ነው። እኔ ይሄ ነገር ብዙ ጊዜ አጋጥሞኛል። እኔ በእርግጥ አልሐምዱሊላ ማንም ሰው oven አይከፍትም፣ እኔ ብቻ ነኝ። ማንም ኩሽና አይመጣም። አንድ ጊዜ ብቻ ነው ልጅቷ ከጓደኛዋ ጋር ማታ እኔ ጨርሼ ከገባሁ በኋላ ጓደኛዋ ከዚህ ልታድር መታ ገብተው ምግብ አብስለው ጧት ስነሳ ጋዙ እየሰራ አገኘሁት እና በጣም ነበር የደነገጥኩት። እኔ ደግሞ የሚገርማችሁ ማታ ኩሽናውን ለቅቄ ልወጣ ስል ማንም ሰው እንደማይመጣ ስለማውቅ በጣም ተጠንቅቄ ነው የምወጣው። ሀታ መብራቱን ካጠፋው በኋላ ምን አለ ክፍት ነገር ምናምን ብዬ ነው እንትን የምለው። በእርግጥ ሲሊንደሩን አልዘጋውም። እኔ ሲሊንደሩ እና እንትኑ oven ኑ ከተለያየ ቦታ ነው ያለው። ጋዙ ያለው ሌላ ክፍል ነው፣ ይሄኛው ደግሞ ኩሽና ነው ያለው እና ያንን አልዘጋም። ነገር ግን ከዚህ ኩሽና ውስጥ ያሉትን ነገሮች ሁሎቹንም ከፍሪጅ ውጭ ዘግቻቸው ነው የማድረው እና በዚያን ሰዓት ጧት እንደተነሳው ወደ ኩሽና ስገባ ወላሂ እየሰራ አገኘሁት እና በጣም ደነገጥኩኝ። ማታ ያበሰልኩት ነገር የለ እንዴት ምናምን አልኩና ትዝ ሲለኝ ድምጣቸውን ሰምቻለሁ እና ያለ ድሯቸው እንዴት ገቡ ምናምን እያልኩ ስል ለካ ከውጭ የሆነች ልጅ ስለመጣች ጓደኛዋ ከእሷ ጋር ነበርና የገቡት። እንደዚያ አጨማልቀው ምግባቸውን አብስለው ሁሉንም ነገር ከፍሪጅ ያወጡትን እቃ እንኳን ሳያስገቡ ፍሪጅ ውስጥ ክፍትፍት አድርገው እሱን ሁሉ አትተው፣ እሱም ይሁን ችግር የለም። ምንድነው በጣም ያዘንኩትና ያስደነገጠኝ ነገር ፎረኑ እየሰራ ነበር ማለት ነው። ጋዙ እየነደደ ነበርና በጣም ነው የደነገጥኩ። ከዛ በኋላ እኔም ዝም ማለት አልቻልኩም። ምክንያቱም ዛሬ ዝም ካልኩ ሌላ ቀን ይደግማሉ ብዬ ለሰውዬም ለሴትዮዋም ተናገርኩኝ። ልጅቱ እኮ የሚገርማችሁ በጣም ትልቅ ልጅ ነች። 25 እና 24 አመቷ ነው። ግን የሆነ አላደል አንዳንድ ሰው በተፈጥሮ ምንድን ባለው የሆነ የመርሳት ጸባይ ነው፣ ለነገሮች ትኩረት የማይሰጥ ሰው አለ አይደለ? እንደዚያ ያለች ነች ልጅቷ እና ድጋሜ እዛ ወዲህ ገብታ አታውቅም። ድጋሜ ማለት ነው። ከገባችም ቀን ትገባለች። ጓደኛዋ ስትመጣ እኔ እያለሁ ነዩ መይሙና ተዘግቷል ምናምን ነገር ብላ ትጠይቀኛለች ማለት ነው። እና እናንተ ግን ልጅ ያለበት ቤት ከሆነ የምትሰሩት ጧት ስትነሱ ቶሎ ብላችሁ ለመለኮስ አትቸኩሉ። መጀመሪያ እዩት ማለት ነው። እና በጣም ችግር ነው። እንዲሁም ደግሞ ውጭ ላይ ከሆነ ያለ ጋዙ ከመለኮሳችሁ በፊት እሱንም እዩት። ለምን ብትሉ አንዳንዴ ማለት ነው በሙቀቱም የተነሳ እንዲሁም ደግሞ ወይ የሆነ ነገር በልቶት ሊቆረጥባችሁ ይችላል፣ ተልጦ ምናምን ሊሆን ስለሚችል እሱ ነገርም ጥሩ ስለማይሆን እሱንም check አድርጉት። እኔ እንዳልኳችሁ ቤት ውስጥ ነው ያለው ጋዙ ሌላ ቦታ፣ oven ኑ ሌላ ቦታ ነው፣ ኩሽና ውስጥ ነው ያለው። የኔ ብዙም እንትን አይልም፣ ግን ቢሆንም ውጭ ላይ ያለ እንዳልኳችሁ አንዳንዴ ጎማው ተበልቶ ሊሆን ይችላል እና ጥንቃቄ አድርጉ። ብቻ ከባድ ነው ወላሂ በዚህ አደጋ መሞት እኔ እንጃ በጣም ነው የምፈራው። ለምን እንደሆነ አላውቅም። አስቧት እስኪ አሁን እቺ ህፃን አባትየው ማለት ነው ምንም ማለት የእሳት አደጋ ማለት እንዳለ ቤተሰቡን ነው የሚገድለው። አንድ ሰው ሁለት ሰው ብቻ አይደለም። አስቡት እነዚህ ሙተዋል አንዴ፣ ግን ለቀሩት ልጆች እንኳ ቤታቸው አልተረፈላቸውም። ቤቱ ራሱ ሙሉ በሙሉ እንዳለ ነው የወደመና በጣም ከባድ ነው። እና አላህ ከእንደዚህ ካለ ከድንገተኛ አደጋ ይጠብቀን። እና አንዳንዴ ድሃ መሆን ጥሩ ነው መሰል ኢትዮጵያ ላይ ያስባችሁታል። ምክንያቱም ልክ እንደዚህ ሀገር ሁሌ በጋዝ የምንጠቀም ምናምን ቢሆን በጣም ከባድ ነበር። እና ግን አልሐምዱሊላ ብዙም የሚጠቀም ሰው ስለሌለ ኢትዮጵያ ላይ ይሄ ነገር አያሰጋም። አይደለም ይሄ ይቅርና ምንድን ባለው ስቶቭ እንኳ ከኛ ሀገር እንዴት እንደሚያሰጋን አስባችሁታል? ስቶቭ ራሱ ማለት ነው። እና በጣም ከባድ ነው። በተለይ በስደት ላይ ያለን ልጆች ጥንቃቄ ልናደርግ ይገባል ነው የምለው። እንዳልኳችሁ ልጅ ካለበት ቤት የምትሰሩ እህቶች ማታም ሆነ ከመተኘታችሁ በፊት ጧትም ደግሞ ከተነሳችሁ በኋላ ወደ ስራ ከመግባታችሁ በፊት ተለብላችሁ ጋዝ ከመለኮሳችሁ በፊት መጀመሪያ check አድርጉት ማለት ነው። እና አላህ ከእንደዚህ ያለ አደጋ ይጠብቀን፣ ወጥቶ ከመቅረትም እሱ ይጠብቀን። የሚሰማ የሚታየው ሁሉ ላይ በጣም ነው እኔ እንጃ ማለት ካለው ነገር ከሚታየውም ከሚሰማውም አኳያ ስታዩት በጣም ትፈራላችሁ። እና እኔ በጣም ነው የምፈራው አሁን ላይ፣ ምክንያቱም በጣም ከባድ ነው። በየሀገሩ ያለ ሰቆቃ ያለ መከራ፣ በየጊዜው ያለ ጉድ የሚወጣው ነገር እና ከባድ ነው። እና እኔ ድንገተኛ ሞትን በጣም ነው የምፈራው። አላህ ከድንገተኛ ሞት ከድንገተኛ አደጋ እሱ ይጠብቀን እና ለእነሱም አላህ ይዘንላቸው፣ ለቤተሰቦቻቸው አላህ ሶብርን ይስጣቸው። እውነት ለመናገር ያማል እና በጣም ነው የገረመኝ። ምክንያቱም የፈነዳበት ቦታው ራሱ እንዳልኳችሁ እንደዚህ ከኃይሉ ብዛት የተነሳ በጎን የመፈንዳቱ ነገር በጣም አስገርሞኛል። እኔ ጋዝ ፈነዳ ሲባል እንደ የማስበው ሁሌም ቢሆን የምንገጥመው ራሱ እሱ የተፈነቀለ ነበር የሚመስለኝ። እሱ ያው ሲፈነቀል ከውስጥ ያለው ጋዙ በኃይል ሲገፋው የሚወድቅ ምናምን ነገር ነበር እንጂ የሚመስለኝ ይሄን ያክል ምንድን ባለው ኃይል ኑሮት ቆርቆሮውን ቀዶ ይወጣል ብዬ አስቤ አላቅም። እና በጣም ከባድ ነው። አላህ ይጠብቀን። የዛሬ ቪዲዮ ይሄን ይመስል ነበር። ሰላም ሁኑልኝ።